ዓለምን አሳልፎ በሰውና በመላእክት ደስታ የተመሰገነ የሚኖር የአባቶቻችን አምላክ መድኃኔዓለም ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስላደረገልን ነገር ሁሉ ለስሙ አጠራሩ ክብርና ምስጋና ይድረሰው። ከሦስቱ አካል አንዱን አካል እግዚአብሔር ወልድን በማይነገር ምስጢር ጸንሳ በማይነገር ምስጢር የወለደችልን ወላዲተ አምላክ መሰባሰቢያ የሆነችን የወርቅ ጽዋችን ክርስቶስ የነጻንባት የወርቅ መሶባችን ክርስቶስ የተመገብንባት ከሰማያውያን ሊቃነ መላእክት ሰራዊተ መላእክት ከምድራውያን ደቂቀ አዳም ጋራ ለስሙ አጠራሩ ክብርና ምስጋና ይድረሳት። በዚህ የተሰበሰባችሁ ሁላችሁም የክርስቶስ ቤተሰቦች ወንዶችም ሴቶችም በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? አሜን። ቸሩ አምላካችን ከራስ ፀጉራችን እስከ እግር ጥፍራችን ድረስ ለበጎ እንጂ ለክፉ ስላልፈጠረን በድጋሚ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ወእምድኅረ 3 ዓመት ዐረጉ ኢየሩሳሌም ራእዮ ለኬፋ። የቅዱስ ጳውሎስ መልእክት ከ14ቱ መልእክት ሀገር አቀፍ ከሆነው መልእክት አንዱ መልእክት ገላትያ በተሰኘው ወይም ለገላትያ ሰዎች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 18 ላይ የምናገኘው ቃል ይሆናል። ቅዱስ ጳውሎስ መልእክታትን ሲጽፍ በሶስት ከፍሎ ይጽፋቸዋል። ሀገር አቀፍ፣ ግላዊ፣ ዓለም አቀፍ አድርጎ የጻፋቸው መልእክት አለ። ሀገር አቀፍ የምንላቸው ወደ ሮሜ፣ ወደ ቆሮንቶስ፣ ወደ ገላትያ፣ ወደ ኤፌሶን፣ ወደ ፊልጵስዩስ፣ ወደ ቆላስይስ የምንላቸው፣ ወደ ተሰሎንቄ የምንላቸው እኒህ ሀገር አቀፍ ይባላሉ። ቀጥሎ ደግሞ ወደ ቲቶ፣ ወደ ፊልሞና፣ ወደ ጢሞቴዎስ የምንላቸው ደግሞ ግላዊ ለአንድ ሰው ብቻ ተኮር የሆኑ ይባላሉ። ዕብራውያን ዓለም አቀፍ ይባላል። እንደ ዕብራውያን ሌላ አልጻፈም፣ እሱ ብቻ ነው። በጣም ከሁሉም መልእክቱ ጥልቅ ምስጢር ያለው ሰዎችም የተማሩ ናቸው ተብሎ ስለሚታሰቡ ጠንቅቆ ነው የጻፈላቸው እና እኒህ ሰዎች ከስደት በኋላ በየተሰደዱበት ሀገር እንዲኖሩ ነፃነት ስለተሰበከላቸው በያሉበት ሀገር መልእክቱ እንዲደርሳቸው ሆኗል። ስለዚህ የቅዱስ ጳውሎስ መልእክት 14 ሲከፈሉ ሀገር አቀፍ፣ ግላዊ፣ ዓለም አቀፍ ተብሎ ይከፈላሉ። እኛ ሀገር አቀፍ በሆነው ለአሁኑ መነጋገሪያ የሆነን ዘንድ ለገላትያ ሰዎች የተጻፈው ምዕራፍ 1 ቁጥር 18 ወእምድኅረ 3 ዓመት ዐረጉ ኢየሩሳሌም ራእዮ ለኬፋ። ከ3 ዓመት በኋላ ኬፋን ላየው ወደ ኢየሩሳሌም ወጣሁ። ተናገሩ እንደዚህ፣ ከ3 ዓመት በኋላ ማንን ላየው? ኬፋን ላየው ወደ የት ወጥተዋል? አረ ተናገሩ። ከ3 ዓመት በኋላ በሉ። ኬፋን ላየው ወደ የት ወጣው? ወደ ኢየሩሳሌም ወጣው። በጣም ወሳኝ ሀሳብ ነው እና ቅዱስ ጳውሎስ ይህን መልእክት ሲጽፍ ታስሮ ነው የጻፈው። እነዚህ አራት መልእክቶች ኤፌሶን፣ ገላትያ፣ ፊልጵስዩስ፣ ቆላስይስ የሚባሉ እነዚያ ቆላስይስ እና ፊልጵስዩስ አራት አራት ምዕራፍ ናቸው። ኤፌሶንና ገላትያ ደግሞ ስድስት ምዕራፍ ናቸው። ግን ታስሮ ነው የጻፈው። ሁሉንም ታስሮ ብታሰርም መታሰር ለአገልግሎት ወደኋላ አያሰኝም፣ ምክንያት አይሆንም ማለት ነው። መታሰር፣ መፈጨት፣ መቆረጥ ለአገልግሎት እሳት ውስጥ መግባት ለአገልግሎት ምን አይልም፣ ምክንያት አይሆንም። አሁን ለኃጢአት እንዲሁ ለዓመት ነው ምክንያት ለኃጢአት ምስለ ሰው ገበርተ አመፃ እንደሚባለው ሳይሆን ኃጢአት ለመስራት ሰዎች ምክንያት እንደሚያደርጉት ሁሉ አገልግሎቱን ለማቋረጥ ግን መታሰር ራሱ ምክንያት አይሆንም። እና ቅዱስ ጳውሎስ ወደኋላ የፊጥኝ ቢያስሩት ወደፊት እሰሩኝ ብሎ እጁን ወደፊት ታስሮ የጻፈው ነው። ሮም ላይ ታስሮ ነው የጻፈው መልእክት። የሚገርማችሁ ጉዳይ አስተምሯቸው ከሄደ ከ2 ዓመት በኋላ የሀገሪቱ ችግር በጣም የጸነነ ነበረ እና እነዚህ ቢጻ ሐሳውያን የሚባሉት ቅዱስ ጳውሎስ በኢየሩሳሌም ወጥቶ ካስተማረ በኋላ ኢየሩሳሌም አይሁዳውያን ተነሱበትና አሳምፀው ታስሮ በሮም ወርዶ በነበረበት ጊዜ በሉስዮስ ታሰረ። ከዚያ በፊልክስ 2 ዓመት ታሰረ። ከዚያ በፊስጦስ ደግሞ ወደ ሮም ወርዶ በመጋቢያ ወርዶ በነበረበት ጊዜ ቢጻ ሐሳውያን ገቡና ኦሪት ወንጌል ያለ ኦሪት ጥምቀት ያለ ግዝረት አይጠቅምም አይረባም የሚል ትምህርት አስተማራቸው። ይህም ብቻ አይደለም። ቅዱስ ጳውሎስ የተማረው ትምህርቱን ከሩቅ ብእሲ ነው። የተሾመውም ከሩቅ ብእሲ ነው። አሁንም ወደ ኦሪት ተመልሷል እና እናንተ ምን ብላችሁ ትቀበላላችሁ ብለው የተማረው ትምህርት በሙሉ ከሩቅ ብእሲ እንደሆነ እንጂ ከእግዚአብሔር እንዳልሆነ የተናገሩ ሲናገሩ፣ እነዚያም ደግሞ ቅዱስ ጳውሎስ ያስተማራቸውን ትምህርት ተጨልጠው ተገርሚተው በቀላል ሀሳብ ተንደው የት ሄዱ መሰላችሁ? ሰው ሰማያዊ ከሆነ በኋላ እንዴት ምድራዊ ይሆናል ሳይሉ፣ መንፈሳዊ ከሆነ በኋላ እንዴት ምድራዊ ይሆናል ሳይሉ እንደገና ሰዎች ተመልሰው የእነሱን ሀሳብ ተቀብለዋቸዋል። ይህን ነገር ሰምቶ ቅዱስ ጳውሎስ እኔ መልእክቱ ሲጽፈው ሌሎችን ታስታውሱ ከሆነ ጳውሎስ ገብሩ ለእግዚእነ ኢየሱስ ክርስቶስ አቡሁ እያለ ይጽፋል። ይህንን ግን ጳውሎስ ብሎ ገብሩ ለእግዚእነ የሚል የለውም። ዘይኮነ እምሰብእ ነው። ከሰው ትምህርቱንም ሹመቱንም ያልተቀበለው ከኔ ከጳውሎስ የተላከ ክታብ ብሎ ነው የሚጽፍላቸው። በሌሎቹ ሲጽፍ ግን እግዚአብሔር አብን የእግዚአብሔር ወልድ አባቱ እንደሆነ አቡሁ ለእግዚእነ ኢየሱስ ክርስቶስ እያለ ይጽፋል እና ኢየሱስ ክርስቶስም ደግሞ እግዚእነ እያለ ጌታ እንደሆነ ይናገራል። ግን ከዚህ ላይ ነገሩ ሁሉ አቁሞ መካከል ወደ ትንሽ ወደ ቁጥር 3 ሲደርስ ነው እንደውም ገብሩ ለእግዚእነ ኢየሱስ ክርስቶስ ብሎ መጻፍ የጀመረ እና ራሱን መጀመሪያ አስረግጦ ለመንገር። ግን ያም ሆነ ይህ ከ3 ዓመት በኋላ ኬፋን ላይ ወደ ኢየሩሳሌም እወጣለሁ። ደህና ዋላችሁ። እግዚአብሔር ሁላችንም ወደ ኢየሩሳሌም ያውጣን። በኢየሩሳሌም ድንግል ማርያም ናት። ኢየሩሳሌም ቤተክርስቲያን ናት። ኢየሩሳሌም መስቀል ነው። ወደ እነዚህ ነው እንድንወጣ የሚፈልገው። ምንም ቢሆን በድንግል ማርያም አድርገን ያገኘናት ቤተክርስቲያንን እንዳንወጣባት ወደ እሷ መውጣት እንድንጀምር፣ በድንግል ማርያም የተሰበከው ሰላም መስቀልም ቢሆን እዚያ ላይ እንዳንቀር ወደ መስቀሉ እንድንወጣ ነው የሚፈለገውና እግዚአብሔር ሁላችንም ያጽናን። ቅዱስ ጳውሎስ ለምንድን ነው ይህን ሀሳብ የተናገረው? የጻፈበት ምክንያት ከሆነ ይህን ሀሳብ ማንሳት የፈለገው ግን ቅዱስ ጴጥሮስ እንደምታውቁት በ55 ዓመቱ ነው ለሐዋርያነት የተመረጠ። ስለዚህ ስላረጀ ወደኋላ በእነ ቅዱስ ጳውሎስ ዘመን ቅዱስ ጴጥሮስ ማርጀት ጀምሮ ስለነበር ሐዋርያት እየሄዱ ይጠይቁት ነበር። እንግዲህ ድሮ ዋጋ ከፍሎለታል። አገልግሎቱ እያንዳንዱ ሀገረ ስብከት እየሄደ መከራውን እየተጋፈጠ እየቀመሰ የመከራውን ገፈታ እየቀመሰ ነው እንግዲህ ሀገረ ስብከታቸውን ሊያጸናላቸው የጀመረ። አሁን ጉልበቱ ሲደክም ግን እነሱ እየሄዱ ይጠይቁታል። እና ቅዱስ ጴጥሮስ አርጅቶ በነበረበት ሰዓት ቅዱስ ጳውሎስ ደግሞ ወጣት ነው። ለትምህርቱም ለሕይወቱም በወጣትነት ነው የተቀበለው። ስለዚህ ሲቀበለው ሄዶ ሊጠይቀው ነበር እና እኔ ወደ ከታሰርኩ ከ2 ዓመት በኋላ ቅዱስ ጴጥሮስን ልጠይቀው ሄድኩ ይላል። ልጠይቀው ሄድኩ። አዎ አርጅቶ ነበር፣ ልጠይቀው ሄድኩ ይላል። እና ከእሱ ዘንድ ደግሞ 15 ቀን ተቀመጥኩ ይላል። እውነት ነው። 15 ቀን ለምን እንደፈለገው እነሱ ከሰው ተምሮታል ስላሉት በ15 ቀን አሁን እናንተ ወንጌል ይፈተታል፣ ጨዋታ ያልቃል ወይስ ትምህርት ያልቃል? በ15 ቀን ይኸው እኔ እንኳን አልተማርኩም ለማለት ነው። ጠቅልል አድርጌ ወደ ክርስቶስ ወስዳችሁ ከ3 ዓመት በኋላ አንድ ዓመት የተባለ ንጻ ሥጋ ነው። ሁለተኛው ዓመት ደግሞ ንጻ ነፍስ ነው። ሶስተኛው ዓመት ንጻ ልቦና ነው። ከንጻ ልቦና፣ ከንጻ ሥጋ፣ ከንጻ ነፍስ፣ ከንጻ ልቦና በኋላ ወደ ኢየሩሳሌም ወጣው ማለት ወደ ልዕልና ሃይማኖት ወጣው። ራእየ ለኬፋ ሃይማኖተ ሰሚዕ ገንዘብ ላደርግ ወጣው ነው። ኬፋ ማለት ያው እንደሚታወቀው መሰረት ነው። መሰረትነቱ የልጅነት የሃይማኖት ነው። የጴጥሮስ ማለት ተረጎም። ስለዚህ ቅዱስ ጴጥሮስ ሃይማኖት የሚባለው ያ የመሰከረው ነው። አንተ ውእቱ ክርስቶስ የተባለው ነው። ለዚያ ነው ወደ ደብረ ታቦር ሲወጡ ለምን ሶስት አደረጋቸው? አንድ አላደረገም፣ ሁለት አላደረገም፣ አምስት አላደረገም፣ ሶስት ለምን አደረጋቸው ሲባል ሶስት ነገሮችን ነው የመጀመሪያው የሚያስተረጉሙ። አንደኛው ጴጥሮስ ማለት ሃይማኖት ነው፣ ሃይማኖት ነው። ያዕቆብ ማለት ደግሞ ተስፋ ነው። ተስፋ ስለሆነ ተስፋን ይዞ መሄድ ነው። ዮሐንስ ማለት ደግሞ ፍቅር ማለት ነው። ፍቅር ማለት ነው። ስለዚህ እነዚህ ይዞ ደብረ ታቦር የቤተ ክርስቲያን የቤተ ጉባኤ ምሳሌ ነው። ወደዚያ ለወጣ ሰው የትም ቢሆን ምንም እንኳን ተጠራጣሪ ንፉቀ ልብ ቢሆን እንኳን ይድናል ነው፣ ይድናል። እና እነዚህ ይዞ መውጣት አለበት፣ ሰው መውጣት አለበት። ስለዚህ ጴጥሮስ ሃይማኖት ነው የተባለ አንተ ውእቱ ክርስቶስ ወልደ እግዚአብሔር ያለውን ይዞ ነው። ያዕቆብ ተስፋ ነው ብሎ የተተረጎመው ለምንድን ነው ሲባል ተስፋ ያዕቆብ በኢየሩሳሌም ኤጲስቆጶስነት የተሾመ ለመጀመሪያ ጊዜ ሞትን የቀመሰ የእርሱ ሞት ለሌሎች ተስፋ የሆናቸው 8,000 ማኅበር ማጽናትን የቻለ የእሱ ነው። በኋላ በጴጥሮስ ምክንያት ማነው በእስጢፋኖስ ምክንያት መሰባሰብ ቢሆንም መበተን ቢሆንም ግን የእሱ ሞት መጀመሪያ ስለቀደመ ስለዚህ ለእነሱ ለኢየሩሳሌም ዋና ግብዓት ሆኗቸው ነበር ማለት ነው። ስለዚህ የእሱ ሞት ለሌሎች ተስፋ ነበር እንጂ ተስፋ እንዲቆርጡ አልሆነባቸውም ነበር። ያዕቆብ ዮሐንስ ያው ፍቅር ነው፣ እንግዲህ ፍቅር ነው ትርጓሜው። ዮሐንስ ፍቅር እንዴት ነው ሲባል ረድ ዘያፈቅሮ እግዚእ ኢየሱስ። የሚገርማችሁ ጉዳይ በዮሐንስ ወንጌል ስለ ዮሐንስ ስም ብትፈልጉ አታገኙ፣ አልተጻፈም። አንድ ብትፈልጉ ዮሐንስ የሚባል ስም አታገኙ። ረድ ዘያፈቅሮ እግዚእ ኢየሱስ፣ ጌታ የሚወደው ደቀ መዝሙር ተብሎ የሚገኝ ለምንድን ነው? ከሁሉም ወንጌል የእሱ ምስጢረ መለኮት ስለሆነ ማለት ነው። ስለዚህ ምስጢረ መለኮት ስለሆነ የስሙ ከንቱ ውዳሴ እንዳይመጣበት፣ ስሙ እንዳይጠራበት ስሙን ለመሸፈን ነው። ታስታውሱ ከሆነ በሶስት ወንጌል ሁሉ ደብረ ታቦር ተጽፏል። በዮሐንስ ወንጌል ደብረ ታቦር አልተጻፈም። ለምን አልተጻፈም? ሁሉም ምስጢር ነው። እነዚያ ታሪክ ነው የጻፉት። ታሪክ ጽፈዋል፣ አንዳንድ ጉዳዮች ጽፈዋል። ግን ምስጢር መጽሐፍ ጻፉ ማለት ነው። ደብረ ታቦር የወጣ እኮ እሱ ነው። ስለ ደብረ ታቦር መጻፍ ያለበት እሱ ነበር አይደለም? በአንድ በኩል ከንቱ ውዳሴ እንዳይሆንበት ነው። በአንድ በኩል ደግሞ ሁሉም ምስጢር ስለሆነ ያልነበሩት ግን ጽፈዋል። አሁን ማቴዎስ አልነበረም። የት ነበረ? ከእግረ ደብር ነበር እንጂ አልነበረም እኮ። ማርቆስም የለም፣ እንደውም ከእግረ ደብርም አልነበረም ጭራሽ። ሉቃስም የለም፣ ከ72 አርድእት ናቸው የሉም፣ ከእግረ ደብርም የሉም። እነዚያስ በእግረ ደብር ነው ባይሆን ምስጢረ መለኮትን አይተዋል። እነዚያ ደግሞ አላዩም ጭራሽ። ያልነበሩት የጻፉ ለምን አልጻፈም? እሱ ከንቱ ውዳሴ ነው። ስለዚህ በስራችን ሁሉ ከንቱ ውዳሴ ሲመጣ መቃወም እንድንችል ነው። ደህና ዋላችሁ። ያው እኛ ትንሽ ሰርተን ያው ያ ነው እናደርጋለን። ስለዚህ እነሱ ግን ይኸውላችሁ አሁን ታስታውሳላችሁ፣ ክርስቶስ ደብረ ታቦር ወረዶ፣ ደብረ ታቦር ወረድና ምን አለ? አዘዞሙ ኢይንግሩ ዘርእዩ በደብረ እንዳትናገሩ አለ። ለምንድን ነው እንዲህ ያለው? ለምጽ ፈውሶ ሁሉ እንዳትናገሩ፣ ሙት አስነስቶ እንዳትናገሩ፣ ዝም በሉ። ዝም ብቻ ዝም። እስከ መቼ ድረስ? ውስጥ እስከ አመ ይመጽእ ወልደ እጓለ እመሕያው። እስከ አመ ይትነሣእ ይላል። ዋናው ይሄ ነው። እስከ አመ ይትነሣእ እሙታን፣ ክርስቶስ ከሙታን ተለይቶ እስከሚያርግ እናንተ ወደ ስህተት እስከምትሰማሩ ድረስ እያንዳንዷ ነገር ክርስቶስ እስከ ቀራንዮ ድረስ እንዳትናገሩ ነው። እንግዲህ አንዳንዱ ነገር አፈንግጦት ነው። እንግዲህ አንዳንድ ሰው አትናገር ስትሉት ይናገራል። ለምን መሰለህ? አንተ ያልቻልከው እኔ እንዴት አድርጌ ይላል። ደህና ዋላችሁ። እውነቱን ነው። እኛ ካልቻልነው እንዴት እሱ ይችለዋል? አሁን እኛ የሆነ ስራ ተማክረን አሁን ዛሬ ሀገሪቱ የምትቀናበት ምክር ተማክረን እውነት አንድ ወጥቶ ያፈነደዋል፣ እርግጠኛ ነኝ። ደህና ዋላችሁ። እና ለምን ማለት ነው? ክርስቶስ ምንም ቢሆን እስከ ሳሰሩት አትናገሩ። እስከ ዕለተ ዓርብ ክርስቶስ አልገለጠም ራሱ ማን እንዲያውም ሰይጣን የሚገርማችሁ ጉዳይ በጣም ብዙ ጊዜ ይታመሳል። ነቢይ ነው ማን ነው ይሄ ማን ነው እያለ ማለት ነው። ማን ነው ግን ኤልያስ ልበለው ማን ልበለው ሙሴ ልበለው ራሱ ይጨነቃል ሰይጣን ራሱ አላወቀውም። እስከ ዕለተ ዓርብ ድረስ እኮ ዝም ብሎ ያ ዝም ብላችሁ ሲያስከሰው እንኳ ምንድን ነው ያለ? የእግዚአብሔር ልጅ አለ በሉ ይላቸዋል። ይሁን ደግሞሳ ሰንበትን ሻረ ብላችሁ ክሰሱ። ደግሞሳ ራሱን ከእግዚአብሔር ጋር ያስተካክላል። ይሄ እውነት ነው፣ በነገራችን እውነት ነው አይደል? እውነቱን ሲያስተምር ግን እሱ መወንጀል ያደረገው እንጂ የእግዚአብሔር ልጅ እንደሆነ አልታወቀም። በዕለተ ዓርብ ብቻ ነው ውእቱ ውእቱ ዘቦቱ ጸጋማየ የማናየ ኮነ ወታሕታይ ከመ ዘላዕላይ ወደኃረ ዘገንዘብ ከመ ዘቀዳማይ አለቀ። በዕለተ ዓርብ ብቻ ነው እንግዲህ ለአቅርቦተ ሰይጣን ለአጽድቆተ ትስብእት ራሱን ገለጠ እግዚአብሔር። እና ስራ ሰርታችሁ ሳትጨርሱ ገና ሳትጀምሩ አታውሩ ነው። ታስታውሳላችሁ፣ እመቤታችን ጸንሳ ሳለ እግዚአብሔር እንደተጸነሰ አይታወቅም። አንድ ቀን ታውቆ አይታወቅም። እግዚአብሔር ትጽነስ ብቻ በድንግልና መጽነሷ ብቻ ነው የሚታወቅ እንጂ እንዴት ያለው የነቢያት ትንቢት ተፈጽሟል፣ አሁን ሱባኤው አልቋል፣ ዘመኑ ተቆጥሮ አልታወቀም። እሱ ቢታወቅ በኢየሩሳሌም አንድ ሴት ጽንስ ጸንሳ የምትቀር በዚያ 9 ወር ከ5 ቀን የለችም። ሁሉ ሴት ወደ የሚቀደም ነበር፣ እርግጠኛ ነኝ። ደህና ዋላችሁ። አንድ ቀን የተወለደ ልጅ እንኳን በ2 ዓመቱ እንደዚያ በ2 ዓመቱ ይገለጥ አላያችሁም? 14 ከ4000 ሕፃናት አላስገደለም። አንድ ቀን እንኳን ተወልዷል ተብሎ ማለት ነው። ያ ስትገለጥ ያን ያህል ሕፃን ተገደለ ማለት ነው። እና ብዙ ሕፃን ብዙ እናቶች እውነት ይቀደዱ ነበር፣ ይሞቱ ነበር። ብዙ ሕፃናት እናገኛለን ተብለው ያልጸነሱ ሁሉ ድንገት ሆዳቸው ገፋ ያለ ሁሉ ጸንሰዋል ተብለው ይቀደዱ ነበር። እና እግዚአብሔር ግን ይሰውሮት ነበር እስከ ጊዜው ማለት ነው። ትንሽ ለስደቱ ገለጠ፣ ያን ያህል ሕፃናት ሞቱ ማለት ነው። ስለዚህ እኛ ስራ ሰርተን ሳንጨርስ ወሬ አታውሩ። በክርስትና ሕይወት ወሬ የሚወራ እንደሆነ ይኸውላችሁ እዚህ ያለው ሰው ሁሉ እኮ ወሬ አይችልም። በዚህ እንሰባሰባለን፣ ሁሉ ሰው እኮ ወሬ አይችልም። ወሬ የሚወራ ተመርጦ ነው። በቃ የሆነ ለስራው መሰረት ይሆናል ለሚባሉ ሰዎች ማለት ነው። እንደው አፍነውት ይዘውት ይችሉታል። እንደው ቢያቅታቸው እንኳን ያለቅሳሉ ለሚባሉ ሰዎች ማለት ነው። ቢያቅታቸው መስራት ቢያቅታቸው እንኳን ያለቅሳሉ እና ይወጣቸዋል እና እንባቸው ዋጋ አለው ተብሎ ለሚታሰቡ ሰዎች ይነገራል። እዚህ ላለው ሰው እንዴት ብሎ ይነገራል? አሁን ሁሉ ምስጢር እኮ አይነገርም። ይነገራል። ገና የክርስትና አባል ነው ተብሎ ለሁሉ ሰው አይነገርም። ተመርጦ ነው።
መሰረቱን የሚጥሉ ሰዎች ቢችሉ እስከ ጉልላቱ ድረስ፣ ያለዛ እንኳን መሰረቱን አውጥተው ግድግዳው ላይ ኑ የሚሉ ሰዎች ያስፈልጋል። ግድግዳው ላይ ኑ ኑ የሚሉ ሰዎች። ለዚያ ነው። እና ብዙ መረጃ ታውቃላችሁ እናንተ? አታውቁም። ነገር ሁሉ ሰው ላያውቅ ይችላል፣ እንግዲህ ሊያውቅም ይችላል። እንደኔ ግን ሁሉ ክርስቲያን ቤተክርስቲያን ላይ ያለው ሁሉ የቤተክርስቲያን ችግር ያውቃል። እናንተም የቤተክርስቲያን አካል ናችሁ። ሁሉ አሁን የቤተክርስቲያን ችግር ታውቃላችሁ? አታውቁማ። ብታውቁማ ምን እንደዚያ ነበረ። ብዙ ችግር እኮ አለ። አሁን ብታውቁማ እኮ አሁን ለስራ አስፈጻሚነት የተመረጡ ሰዎች አሉ አይደል? ለእነሱ ለምን ስራውን እንተዋለን? ብናውቅማ ስለተሾሙ ነው እንዴ? ስለተሾሙ ምን አለ ምን አለባቸው እነሱ? እነሱ እኮ ስራውን ሲሰሩ ሲጨርሱ ያ 3 ዓመቱ እንዳሉ ጨርሰው ይተውታል። ለእኛ ደግሞ ለሚሾሙ ማለት ነው። እንደገጠመኝ ለስራው ፊት አውራሪ እንዲሆኑ እንጂ እንደው የእነሱ ዕዳ አለባቸው ወይ ነው? ጭራሽ ዕዳ አለባቸው የለባቸውም። ጴጥሮስ አስቡት እስኪ፣ የሁሉ ሐዋርያ ሆኖ ተሾመ። ከሁሉ በላይ ለሁሉ አዛዥ ሆኖ ተሾመ። አይ ግን እኔ የሁሉ በላይ ሆንኩ ብሎ እሱ ዝም አላለም አይደለም። ሌሎቹ ደግሞ አይ አንተ ታውቃለህ ብሎ ዝም አሉ። እያንዳንዳቸው ወፈነዉ በበክልኤቱ፣ ሁለት ሁለት አድርጎ ላከ። ተላኩ ነው። ከዛ በኋላ ከዚያ ሶስተኛ እሱ ይሄድ ነበር አሏቸው ማለት ነው። እነሱ ደግሞ አይ አንተ አለህ ብለው ዝም አላሉ ነው። ይጋፈጡት ነበር መከራው። ያ አልገባንም፣ ገና ገና አገልግሎቱ የገባን አይመስለኝም። እንደው እንዲገባን እግዚአብሔር ይርዳን በእውነት። እና ጴጥሮስን ላየው ከ3 ዓመት በኋላ ወጣው። ጴጥሮስ፣ ሴም፣ ካም፣ ያፌት ናቸው እነዚህ። ያዕቆብ፣ ዮሐንስ፣ ጴጥሮስ ማን ናቸው ሲባል ዮሐንስ፣ ሴም፣ ካም፣ ያፌት ናቸው። ከእነዚህ የተወለደ ትውልድ በሙሉ የት ይገባል ነው? ኢየሩሳሌም መንግሥተ ሰማያት ይገባል። ከእነዚህ የተወለደ ትውልድ ከእነዚህ እንዳንወጣ ነው። ለዚህ ነው ከንጻ ሥጋ፣ ከንጻ ነፍስ፣ ከንጻ ልቦና በኋላ ልዕልና ሃይማኖትን ገንዘብ አደረግኩና ወደ ታችን ጴጥሮስን ላየው ያህል ሃይማኖተ ሰሚዕ ላየው ወደድኩ። ደህና ዋላችሁ። ሃይማኖተ ርእይ በሉ። ሃይማኖተ ሰሚዕ። እንግዲህ ከሁለቱ የመጀመሪያው ሃይማኖተ ርእይ ማለት የማየት ሃይማኖት ነው። ሃይማኖተ ሰሚዕ ማለት ደግሞ የመስማት ሃይማኖት ነው። አሁን እኛ ያለነው በየትኛው ነው? ተናገሩ። የመስማት ሃይማኖት፣ የማየት ሃይማኖት? አቤት፣ አላያችሁም? የእግዚአብሔር እስካሁን የመስማት ሃይማኖት፣ የማየት ሃይማኖት ያለንበት ነው። እናንተ ተናገሩ፣ ሳትሻሉ አትቀሩም እኮ። ያው ድሮ ጸጋው አልተለያችሁም። ያው ሐዋርያት እኮ ትንሣኤውን ለማየትም አልቸኮሉም፣ ለመናገርም አልቸኮሉም። እስኪ ተናገሩ እናንተ። አሁን ያለንበት የመስማት ሃይማኖት ነው የማየት ሃይማኖት ነው? አቤት፣ እኔ እኮ አይሰማኝም። እንዳልወስድባችሁ ተናገሩ። አቤት፣ የማየት። እስኪ እናንተስ የመስማት ነው የማየት ሃይማኖት ነው ያለንበት አሁን? አቤት፣ አረ ተናገሩ። የጠይም ትሕትና አይጠቅምም እባካችሁ። የማይጠቅም ጠይም ትሕትና ነው። እኔ ግን የማውቀው የመስማት ሃይማኖት ነው ያለነው። አሁን እግዚአብሔር እንዴት ነው የምንለው? ሥላሴ በስም በአካል በግብር ሶስት፣ በባሕርይ በሕልውና በአገዛዝ አንድ፣ ከሦስቱ አካል አንዱ አካል እግዚአብሔር ሰው ሆነ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ ዐረገ፣ ዳግመኛ ይሄ ሃይማኖት ነው አይደል? ይህን ሰማነው እንጂ አላየነው፣ አይተነው እና የመስማት ነው ሃይማኖት። አሁን እሳ ወዴት እንሄድ ነው? ወደ ሃይማኖተ ርእይ ማለት ነው፣ ማየት ነው። መገለጥ ደብረ ታቦር ላይ ተገልጦ ሦስቱን አካል ሁሉ ማየት፣ በዮርዳኖስ ተገልጦ ሦስቱን ሃይማኖት ሁሉ ማየት ማለት ነው። ሦስቱን የአካል ሦስትነት ልዩነት፣ የግብር ልዩነት፣ የስም ልዩነት በትምህርት ያወቅነውን በመስማት ያወቅነውን ማየት ማለት ነው። ማየት ነው። ከዚያ ነበረ እስራኤል ሙሴ አንድ ጊዜ ምናላቸው በምድረ በዳ ሆኖ እግዚአብሔር ይህንን አድርጉ ብሏቸዋል፣ ይህንን አታድርጉ ብሏቸዋል አለ። እንዴ አሉ ሕዝቡ እኮ ነው በአንድ ብድግ ሙሴ አሉ። አቤት፣ ሁል ጊዜ እግዚአብሔር ለአንተ ብቻ ነው የሚገለጥ፣ ሁል ጊዜ እግዚአብሔር ይህንን አድርጉ ይህን አታድርጉ ብሏል፣ ለእኛ ሳይገለጥ ለእኛ ይነጋገርልን ማለት። ኋላ ሙሴ የዋህ ነው በጣም። ሙሴ የዋህ እምኵሎሙ ደቂቀ እስራኤል፣ ከእስራኤል ልጆች እንደ ሙሴ ያለ የዋህ የለም። አሁን ይህን ሲሉት እኛ ቢሆን እንዴት ነው? መጽሐፍ አታነቡ ነው የምንለው አይደል? የለም፣ አቅሙም የለም፣ እግዚአብሔር ተገለጥላቸው ማለት አቅም የለም። ምንድን ነው? ሙሴ ግን ምን አለ? መጽሐፍ እንዲሁ አንዱ ከግብፅ ያወጣች ታሪክ አልተረከም። ወደዚህ ዘወር ብሎ እኮ ነው ተገለጥላቸው እንጂ ምንድን ነው ማለት እግዚአብሔር ነው። እስከ መቼ ግን አለ? እስከ 3 ቀን ድረስ ሰፈራችሁ ንጹሕ አድርጉ በላቸው።
ልብሳችሁ እጠቡ፣ ገላችሁ ታጠቡ በላቸው። አንድም ሰው ንጹሕ ይሁን ሰፈሩ ሳይቀር መጣና ሙሴ እግዚአብሔር ሊገለጥላችሁ ነው፣ ግን የምታደርጉት መስፈርት አላችሁ አለ። እሺ አላቸው። ያው ሰፈራችሁ ንጹሕ ማድረግ አንድ አለ። ሰውነታችሁ መታጠብ አለ። ሁለት አለ። እዚያ ደግሞ ልብሳችሁ ማጠብ አለ። እሺ ታጠቡ ቆዩ። ከዚያ ምን አደረገ እግዚአብሔር ታውቃላችሁ? የተራራውን ራስ መጀመሪያ ኑ አለ ወደ ደብረ ሲና ኑ ቅረቡ አለ። እዚያ ሕዝቡን በእግረ ደብር አስቀመጠ። ሌዋውያን ደግሞ በመንፈቀ ደብር አስቀመጠ። ሙሴ አሮንን ከርዕሰ ደብር አወጣና የደብረ ሲናን ደግሞ ምን አደረገ መሰላችሁ? በፍጹም የእሳት የብርሃን መጋረጃ በሰባት የብርሃን መጋረጃ ጋረደና አስቀመጠ። ከዚያ ምን አለ? የተራራውን ራስ በእሳት በጨለማ በጭጋግ በነፋስ ሸፈነና እዚያ ፈርተው ፈርተው የቆሙትን ውጋ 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 የሚል የረቂቅ ነጋሪት ድምፅ እያሰማ ሙሴ አለው እግዚአብሔር፣ ስንኳን እኔን ማየት ይቅርና አንተን ማየት ይቻላቸው እንደ ናስ ያለው ናስ ያለው እና ትንሽ የሰናፍጭ ቅንጣት ታህል ብርሃን ከግንባሩ ሳል አደረገና ሂድና ተገለጥላቸው፣ አንተን ማየት ከቻሉ ዛሬ ይገለጣሉ እንደማለት ነው። እስራኤል ግን ሙሴ ቦግ ቦግ እያለ ሲሄድ ግንባሩ ተገለው ለነ ሙሴ፣ ተገለው ለነ ሙሴ፣ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ። መነጋገሩ ነው፣ መገለጡ አይደለም። መነጋገሩ ራሱ ይቅርብን እኮ ይቅርብን። ሙሴ ተሸፈንልን፣ ተሸፈንልን፣ ይቅርብን፣ እግዚአብሔር አይነጋገረን፣ ይቅርብን፣ አንተ ብቻ ተነጋገረን ነው በቃ ይቅርብን። ሰው ያላቅሙ ነው የሚጠይቅ። አየህ፣ ደህና ዋላችሁ። እና እንደዚህ መገለጥ ብሎ ማየት ነው ማየት እና የምንኖረው እርግጥ ስጋው ደግሞ ያልተቀበለ ሰው ስለሌለ ያው በስጋው ደግሞ እኮ ሁሉ ጊዜ እግዚአብሔር እናየዋለን። በአርአያሁ አየነው በአምሳሉ ሲያስስ ነው ነው በቃ ሁልጊዜ ስጋው ደግሞ የሚቀበል ሰው እግዚአብሔር ያየዋል። ምንም ነገር የለም፣ ይዳስሰዋል። ያው በኩነት ተቀብሎታል። ኩነታዊ ነው አልተወቅም። ስለዚህ በኩነት የተቀበልነው ማየት ችለናል። አላየንም? ደህና ዋላችሁ። እግዚአብሔርን ያላየ ሰው መቼም የለም አይደለም። ስለዚህ ያላየ ሰው የለም። ስለዚህ ስንቀበል ስጋው ደግሞ እግዚአብሔርን መዳሰስ ነው። አንዱን አካል በኩነት እንቀበለዋለን፣ ሁለቱ አካል ግን በጸጋ ያድሩብናል። ለምን? አካላቸው እነሱ ላይ ሆነ ስጋን አልተዋሃደም ማለት ነው። በጸጋ ግን ይቺ ጸጋዋን የሚያድሉባት የሚሰጡባት ያቺ አንድ መለኮታዊ ስልጣን ስለሆነ በተለየ አካሉ ወልድን ስንቀበለው ጸጋን በማሳደር ረድኤትን በማሳደር ቸርነትን ምሕረትን በመስጠት ግን አንድ ስለሆነ ስልጣናቸው በዚያች መለኮታዊ ስልጣን በኩል ግን አንድ ናቸው። በዚያች ሶስቱ ያድሩብናል። እግዚአብሔር ያደረገልን ነገር ስሙ የተመሰገነ ይሁን። ደብረ ታቦር እንውጣ እስኪ አንድ ጊዜ ለተወሰነ ደቂቃ ወጣና ብርሃነ መለኮቱ ተገለጠ። እንየው እስኪ የተወሰነ አካባቢ እና ሙሴ ምን አለ መሰላችሁ? በዚህ መኖር ለእኛ ምንድን ነው አለ? መልካም ነው። እንደ በእውነት ደብረ ታቦር የቤተክርስቲያን ምሳሌ ናት እያሉ በቤተክርስቲያን መኖር መልካም አይደለም። ዝም ብሎ መኖር እኮ ነው፣ ችግር የለም። ከኃጢአቱ እናንተ ወደ ኋላ አትስቡ፣ ችግር የለም። እግዚአብሔር በመጽሐፍ ቅዱስ ስትመለከቱ ወደ ኋላ ያለ ኃጢአት ወቅሶ አያውቅም። እግዚአብሔር ወደ ኋላ ያለ ኃጢአት ማንንም መጽሐፍ ቅዱስ አንብቡ ማለት ነው። ለምን እንዲህ እንዲህ አደረግክ አይልም እግዚአብሔር። ንስሐ ግባ ብቻ ነው። እኔ ይገርመኛል። ይሄ ቸርነት ነው በጣም። አዳም ሲመጣ ታውቃላችሁ፣ የሰው ኮቴ እያሰማው መጣ አይደል? እንዳይደነግጥ ብሎ እኮ ነው እግዚአብሔር ቸር ስለሆነ እንዳይደነግጥ ነው። ከዚያ ግን ምን አለ? ወዴት ነው ያለህ አዳም አለው። ምን እያደረክ ነው? ለምን እንዲህ አደረክ? ለምን በለስ በላ? ለምን ኃጢአት ሰራህ አላለም እግዚአብሔር። ወዴት ነው ያለህ ነው ያለው። አይቻለሁ አዳም አለ። አይ እዚህ ነኝ አፍሬ አንተ ፊት መቆም አቅቶኝ አለ። አፍሬ አፍረቱን ራሱ ነው የገለጠ እንጂ ሌላ አልገለጠበትም። የትኛውም ቅዱስ እግዚአብሔር ኃጢአት ሰርቶ ጴጥሮስንም ቢሆን ይሁዳንም ቢሆን እንደው አሰክረኸኛል አላለው። እንደው ዛፊቱ ይልቅ በቸርነቱ እባክህ እንደ ወንድምህ ንስሐ ግባ፣ ወንድምህ ካደ ንስሐ ገባ ነው ያለው። ሴት ላለፈ ኃጢአት እግዚአብሔር አይጠይቅም። ግን ምንድን ነው የሚለው? አሁን ይሁዳን ትልቁ ነገር ያስጠየቀው ማን መሰላችሁ? እግዚአብሔርን መሸጡ አይደለም፣ ንስሐ ለመግባት ነው። በጣም በጣም ሰው ክፉ ማለት እግዚአብሔር ብንበድለው ይቅር አይልም ማለት ነው። ንስሐ እኮ የይቅርታ መንገድ ነው አይደል? ነው አይደል? ስለዚህ እግዚአብሔር ይሁዳ ክርስቶስን ከማሰቀሉ በላይ የትኛው ነው ክፉ ብትሉ እግዚአብሔር ንስሐ ቢገቡ ይቅር አይልም የሚለው ጉዳይ ነበር፣ የሚለው ጉዳይ ነበር። እሱ ነበር። እና እግዚአብሔር የትኛው መጽሐፍ አንብቡ፣ የትኛው ገድል አንብቡት፣ ይህንን አድርጋ እግዚአብሔር ብሎ ማያውቅ አንድ ቄስም ሊልም አይችል አቅም የለም። ምንድን ነው ያለው? አንድ ካህን መጣና ብዙ ኃጢአት ሰርቶ በል እንግዲህ ሶስት ስግደቶች ብቻ ሰግደህ ቤት እንሄዳለን። ሶስት ስግደት 3000 ነው እንዲህ አለ። ኧረ አይደለም፣ ሶስት ዝም ብለህ እንጂ ጉንብስ ቀና ነው።
ኃጢአት እኮ ከባድ ነው። የ2 ዓመት የ3 ዓመት ቀኖና ነው የሚያስፈልግ። እና እንዴ አሁን ሶስት ስግደት እንዴ ብቻ ነው አባት 300 ነው አላቸው። ዝቅ ብለው አይደለም ሶስት ብቻ ሰግደህ ይላል። እሺ ብሎ ሶስት ስግደት ብቻ ሰግዶ ሄደ። እግዚአብሔር ተገለጠና ለምንድን ነው ሶስት ስግደት ስገድ ያልከው? አይ እግዚአብሔር አንተ እኮ በመጽሐፍ ቅዱስ ስናይ መጡና ሃይማኖትህ አዳነህ ሃይማኖትህ አዳነህ እያሉ ነው እንጂ ይህን ያህል እንደኛ ሸክም ያሸክምከው ሰው የለም። አንተ ብትሆን በነፃ ነበር የምትሰጠው። ክፉ ስለሆንኩ እኔ እንዲያውም ሶስት ስግደት አሰግጄዋለሁ። ክፉ ስለሆንኩ በነዋላችሁ ክፉ ስለሆንኩ አያችሁ፣ ሶስት ራሱ ስግደት ስገድ ያልኩት እኮ ክፉነቴ ነው። አንተ በመጽሐፍ ቅዱስ የለም ሃይማኖትከ አሕየወተከ ሃይማኖትኪ አሕየወተኪ እያልክ ፍቅር ታስተምራለህ። ይህኛውን ያሰግዳል። አንተ ቸርነት ብዙ ነው፣ እኔማ በክፋት ነው በል አንተም የቅንነትህን የደግነትህን ዋጋ እሰጥሃለሁ። እሱም ደግሞ በድፍረት የሰራውን ኃጢአት መጥቶ በአፍረት ተጎናጽፎ አንተ ፊት ኀፍረቱን ተጎናጽፎ አጋንንትን ስላሳፈራቸው ማለት ነው። በድፍረት ሲሰራ ደስ ሲላቸው የነበሩ አጋንንት አሁንሳ አፍረው ስለሄዱ የእሱ በስጋ በኩል በነፍስ በኩል የተጎናጸፈው አፍረት ለአንተም ለእሱም ጸጋ ነው። ስለዚህ እኔም ይቅር ብዬዋለሁ ብሎ የሰበከው እግዚአብሔር እኮ እንደዚህ ቸር አምላክ ነው አይደል? ቸር አምላክ ነው። ብቻ በቤቱ መኖር ነው የሚጠበቅበት እና የትናንትና ኃጢአት ወቀሳ የትኛው ገድል ብታየው ራሱ አይገኝም። ብቻ ንስሐ ግባ፣ ንስሐ ግባ። ለድነት ምክንያት መሆን ብቻ እኮ እንጂ እውነተኛ ቀኖና የኛ ስግደት አሁን እኛ 100 ብንሰግድ በቀን ምን ቁም ነገር አለው? እንደ ጌታ ምን ያደርጋል? 100 ሰግደን ላብ ጠብ ጠብ እንዲያው ልባሳውን እንዲያው ነው ቆርቶ እጅ ደም እዚያስ ቢያልቅ ደረቅ ቢሆን ምን ይጠቅመዋል? እንደ የሚጠቅመው ነገር እኮ እንዲያው ምክንያታዊ ለመሆን ነው። ምክንያታዊ ለመሆን ለመዳን እኛ ምክንያታዊ መጠቀም ብቻ ነው ያለብን ማለት ነው። ደህና ዋላችሁ። ወጣ። ከዚያ ጴጥሮስ እንዲህ አለ፣ በዚህ መኖር መልካም ነው አለ። ጥሩ ነው አለ። እግዚአብሔር ዝም አለው። አሁን ቀጥለና ዝም ሲለው ምን ቀጠለ ደግሞ? አይ በዚህ ግን ሶስት ቤት መስራት አለብን አለ። ለማን አለው እግዚአብሔር? አንዱ ለአንተ፣ አንዱ ለኤልያስ፣ አንዱ ለሙሴ አለው። ለእኛ ግን አላለም። ለምን አላለም? ሙሴ እንትና ጴጥሮስ ለእኛ ለምን አላለም? እንዴ ሐዋርያት እኮ ናቸው፣ ለወደፊት የሚያስተምሩ እኮ ናቸው አይደለም? ለምን ለእኛ አላለም? ለምን ለእኛ አላለም? እሱ መተርጉም አስተርጉም እንዳለ መሰላችሁ? ለእኛ ያለበት ወንድሞቹና እሱን እንደ ባሪያ፣ ሙሴና ኤልሳን ደግሞ ኤልያስን ደግሞ እንደ ጌቶች፣ እግዚአብሔር እንደ አምላክ ነው። ያ ግን ይህን ትሰጡ ነበር አለ። ለእነሱ ሲበል ጥሩ ነው፣ ትሕትናም ነው ይሄ ቃል ደግሞ ምንድን ነው? ድክመትም ነው አለ። ድክመቱ እንዴት ነው ሲሉ እግዚአብሔር የመጣ ዓለምን ለማዳን ነው እንጂ ተራራ ላይ ቤት ሰርቶ እንዲቀመጥ ማሰብ ድክመት ነው። በጣም ድክመት ነው። ደህና ዋላችሁ። ለሚሰራ ሰው እንቅፋት የሚሆን ሰው ድክመት የሚባል ይሄ ነው። ቢያንስ እንኳን ባንሰራ እንኳን ለሰው እንቅፋት እንዳንሆን ድክመት። አሁን እግዚአብሔር ገና ቀራንዮ ተሰቅሎ ስጋውን ቆርሶ ሊያድን ነው። ይሄን አያውቅም እኮ ጴጥሮስ። ግን ነግሯቸዋል። ብዙ ጊዜ እኮ ነግሯቸዋል። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይትነሣእ እምሣልስት ዕለት። ይሄ ነግሯቸዋል። ትምህርት ነው፣ ያው ገና ትምህርት ነው። ይኸው ነግሯቸዋል። ግን አያስታውሱማ። ይሄ ለብዎ የሚባል የላቸው። ገና መንፈስ ቅዱስ አላደረማ። ይወድቃሉ፣ ይነሳሉ። ደህና ዋላችሁ። ሐዋርያት እየሳቱ ይማሩ ነበር፣ እየተማሩ ይስቱ ነበረ። ያን ጊዜ ምንድን ነው የሱ? እየሳቱ ይማራሉ፣ እየተማሩ ይስታሉ፣ እየተጠራጠሩ ይኖራሉ። የሆነ ጊዜ ደግሞ እግዚአብሔር ነው ይላሉ። ደግሞ እግዚአብሔር ነው ይላሉ። እንዲህ እያሉ ይኖሩ ነበር። ለዚያ ጊዜ ማለት ነው። ለዚያ ጊዜ በጣም ጥሩ። ከዚያ በኋላ ግን መጣ እግዚአብሔር ቤት አያስፈልገው ነው። መጽአ ደመና ብሩህ ወጸለሎሙ፣ ብሩህ ደመና መጣና ክብ አደረገ። ለምን ማለት ነው? ሁለት ነገር ማለት ነው። አንደኛው ደመና መንፈስ ቅዱስ ነው። ደመና መንፈስ ቅዱስ ነው። ሁለተኛው እሳ ምንድን ነው? አንተ ቤት እንስራልህ በዚህ ይሰራል የምትለው ቤት የሚያስፈልገው አምላክ አይደለም ማለት ነው። አየህ፣ ቤት የሚያስፈልገው አምላክ እንደ አንተ ሀሳብ አይደለም ነው። ቤት የሚያስፈልገው አምላክ ይመስልሃል ብሎ መናገር ነው በቃ። ሌላ ግን ደመና መንፈስ ቅዱስ ነው። በአምሳለ ደመና መንፈስ ቅዱስ ነው። በአምሳለ ደመና የተገለጠ እሱ ነው። ደመና ብሩህ ዘከለላ መልአክ ወቃሉ ተናገረ። ይሄ ነው ደመና ብሩህ መንፈስ ቅዱስ ነው። የሚከልላት እሷ ነበር ነው እሱ ነው። የደብረ ታቦር ሶስትነት አንዱ ደመና መንፈስ ቅዱስ ነው። ስለዚህ አያስፈልገውም ማለት ነው። አያስፈልገውም ማለት ነው። ከዚያ ቀጥሎ ከሰማይ ድምፅ መጣ። ይሄ የምወደው ልጄ ነው፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምመለክበት የምሰገድበት ልጄ ነው። በዚህ ቃል በጣም የሚገርማችሁ ነገር ሁለት ነገር ተከናውኖላቸዋል። ሁለት ነገር ማለት ነው። አንደኛው በዚህ ቃል ምክንያት ደብረ ታቦር ጌትነቱ ተራራው በሙሉ እንትናን ደብረ ታቦርን እና አርሞንኤምን የሸፈነው ደመና ያ የእግዚአብሔር ወልድ መለኮተ ባህሪው እንደሆነ በዚህ ቃል ነው የታወቀው። በዚህ ቃል ቢወድቁ ቢነሱ አያ ወድቆ ደንግጠው ወደው ግን አልተገለጸላቸው። ደነገጡ እንጂ አልተገለጸላቸው። ፈሩ እንጂ አልተገለጸላቸው። ግን ምንድን ነው ይሄ ቃል ግን ይሄ ልጄ ነው የሚለው ቃል ግን ይሄ የምታዩት ብርሃነ መለኮት በሙሉ የእግዚአብሔር ወልድ ጌትነቱ ነው። ጌትነቱ በዚህ ቃል የተረዳው። ቀጥሎሳ አምላክ ወሰው፣ ፍጹም አምላክ ወሰው መሆኑ የተገለጸላቸው በዚህ ቃል ነው። አያውቁትም ነበር። ስለዚህ ሲያቀድም እኮ የሆነ ቀን የዮሴፍ ልጅ የሆነ ቀን ደግሞ ታምራት ሲያደርግ እንደ አምላክ ይቃጣቸዋል ነበር። የሆነ ሞቅ ሞቅ የሚላቸው ቀን አለ፣ ለብ ለብ የሚሉበት ቀን አለ። እና በዚህ ቃል ግን እምነት በልቦናቸው ጸንቶላቸዋል። ጥርጥር ተወግዶላቸዋል። ደብረ ታቦር የወጡበት ዓላማው ተጠራጣሪዎች ስለሆኑ ጉዳይ ነበር። ጥርጥሩ ጠፍቶላቸዋል። እና ምንድን ማለት ነው? ጠቅለል ሳደርገው በቤተ ክርስቲያን እየተጠራጠሩ እየወደቁ እየተነሱ ማገልገል ይቻላል። ደህና ዋላችሁ። ፍጹም ፍጹም አማኝ ተብሎ ማገልገል አይቻልም። ውሸት ነው። ለፍጹም ለምን አንሆንም? አንሆንም። እንዴት ብለን በየትኛው ጸጋው ገና ነው የታደለብን። ብዙ ጸጋ የለንም የለንም። እንደው በዚህ ባህል ሃይማኖታችን ራሱ ማወቁ እንደው ኃጢአታችን ራሱ ማመናችን ይህ ራሱ ለኛ ጸጋችን ትልቅ ጸጋችን። በቤቱ መኖር ብንወድቅ እንኳን እንነሳለን ብሎ በተስፋ መኖር መማርን ማዘውተር መማርን ማዘውተር ማስቀደስ ማዘውተር ይህ ከለመድን ራሱ የሆነ ቀን እግዚአብሔር ይቀይራል። እና ሐዋርያትን ያነሳቸው ራሱ እግዚአብሔር፣ ደብረ ታቦር የወሰዳቸው ራሱ፣ ወደቁ ተነሱ፣ ያነሳቸው ራሱ፣ የወደቁ በእርሱ ብርሃነ መለኮት ነው። የምንወድቅም የሱ ጸጋ ሲለየን ነው፣ የምንነሳም በሱ ቸርነት እና እየወደቅን እየተነሳን ልናገለግል እግዚአብሔር ይርዳን። ከ3 ዓመት በኋላ ከሳምናዬ ወደ ኢየሩሳሌም ወጣሁ። ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቦና ገንዘብ ካደረግኩ በኋላ ልዕልና ሃይማኖትን ገንዘብ አድርጌ ሃይማኖተ ሰሚን ገንዘብ ላደርግ ወደ ኢየሩሳሌም ወጣሁ። ወይም ሃይማኖተ ረድእ፣ ሃይማኖተ ረድእ ላይ ወደ ኢየሩሳሌም ወጣሁ። የተሰባሰብንበት ዓላማው እግዚአብሔርን ለማየት፣ ወደዳችሁም ጠላችሁም ብታምኑ ባታምኑ አሁን ተሰብስበን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ በደብረ ጽዮን ወበኢየሩሳሌም አግዓዚት እንተ በሰማያት። በቃ እዚህ ብቻ ላይ ወደ እኛ ስናመጣው ቤተክርስቲያን ላይ እንደተሰባሰባችሁ በኢየሩሳሌም ሰማያዊት ክብርት በምትሆን በደብረ ጽዮን ይሰብስባችሁ ነው። ዓላማው ለመሰብሰብ ነው። የዚህ መሰብሰብ ለዚያኛው መሰብሰብ ግብዓት ነው። የዚህ እምነት ነው። በዚህ መታወቅ ለዚያኛው መታወቅ፣ ይሄ መሰብሰብ ለዚያኛው መታወቅ ልክ ድነተ ሥጋው ለድነተ ነፍሱ ምክንያት እንደሆነ ሁሉ ታምራት ሲሰራ እዚህ መሰብሰባችን የዚያኛው መሰብሰባችን ምልክት ፈለማ መያዣ ነው እና መሰባሰባችን ወደ ኋላ እንበል። እግዚአብሔር ይርዳን በእውነት። እዚያ ቀጥዬ ምን ልላችሁ ነው የምፈልገው? ቤተ እግዚአብሔርና ቤቱ የሚረገጥ ቢሮ ቢሆን ስራ ቦታ ቢሆን ቤተ እግዚአብሔርም ቢሆን ጸጥ ያለ ጸጋ እግዚአብሔር ያለበት ሰው ማለት ነው። ልባዊ ሁሉን ማስተዋል ማለት ነው። ውሸት የሚወራ እውነት ነው። ስለ ሀገር ይሁን ስለ ግላዊ በደንብ አድርጎ መረዳት ማለት ነው። እያንዳንዷ መጽሐፍ ጸሎት ሲያደርግ እንኳን ማስተዋል እያንዳንዱ ለምን የተነገረ ለምን ተነገረ? ምስጢሩ ምንድን ነው? እያንዳንዷን ወርዷል። የሚገርማችሁ አንድ ብዙ አረፍተ ነገር ያለበትን ቃል እያልኳችሁ ያለ እያንዳንዷ ወርድ ብፁዕ ብእሲ ብሎ ብፁዕ ብእሲ ማለት ምንድን ነው? ንዑድ ብእሲ ማለት ምንድን ነው? በቃ ይሄ ነው። ብፁዕነት ራሱ ምንድን ነው? ብፁዕነት ምንድን ነው? ቅዱስ ጴጥሮስ ሮም ወረደና ትያጥሮን በሚባል ከተማ አንቀጸ ብፁዓን ማቴዎስ 5ን ሙልጭ አድርጎ አስተማረ እና ሰው ጣዖት አምላኪ ከነበረ ዝም አለ። ቃለ ሕይወት ያሰማልን ምን ይሄ ኋላ አራት ድንጋዮች ነበሩ። እንደ አንቀጸ ብፁዓን ያህል ትምህርት ተሰጥቶ ማን ዝም ይላል? እናንተ ዝም ብትሉ ድንጋዮቹ አሜን አሉ። ሰዎቹ ግን ዝም ነው ያሉት። እንዲህ ያለ ሰው ደግሞ እንዲህ አድርጎ ያስተምራል ብለው ተደንቀው አሕዛብ ናቸው፣ አያውቁትም ትምህርት። ድንጋዮቹ አሜን ሲሉ 70 ዘመን ደዌ ያደረበት ሰይጣን ያደረበት አንድ ሕመምተኛ ነበር። ከቅዱስ ጴጥሮስ የሰማው ቃል በድንጋዮች አድርጎ መጣና ከድንጋዮች የወጣው አሜን እሱን ፈወሰው። አይገርማችሁ? እሱን ፈወሰው። እሱን ፈወሰው። በድንጋይ የወጡ ሰዎችን ያው እናንተ ይድነቃችሁ ነው እንግዲህ። እኔ እድግተ በለዓምንም አናግሬአለሁ፣ በይሁዳም ድንጋይ አዞሬአለሁ። አሁንም በእናንተ ድንጋይ ባናግርባችሁ ምን ተርፋ ነገር ድንቅ ነገር አይደለም። ምን ድንቅ ነው? እግዚአብሔር ድንቅ ነው እንዴ! አሁን ሰው ታስታውሳላችሁ፣ እመቤታችን አረገች፣ ተነሳች። አሁን ይደንቃችኋል እናንተ? ይደንቃል። አሁን እመቤታችን መነሳቷ ማረጓ ይሄ ተራ ሰው እኔ ራሱ እነሳለሁ። ማረግ ማረጋለሁ። ማረጉ ግን ከባድ ሊሆን ይችላል። መነሳቱ ልነሳለሁ።
ግን መነሳቱ ዘሐሳር ይሁን ዘለክብር አላውቅም፣ ማረጉ ዘለክብር ይሁን ዘለሐሳር አላውቅም። የእግዚአብሔር ፍርድ ነው። ግን እነሳለሁ። እመቤታችን ተነሳች ማለት የተራ ነገር ነው። የትኛው ፍጡር የሚነሳው ነው። የሚገርመው መሞቷ ነው። አይደላችሁ? ምን ሲል ሞተች እኮ ነው። ምን ሲል ሞተች? እሷም እኮ ተሟግታለች ለተወሰነ ጊዜ። ያው ሙግቱ መከራከር ያ አይደለም፣ ሀሳቡን በደንብ እንድንገነዘበው ይረዳል። ዘንተ ትቤ ድንግል በእንተ ዘዐርገ ውስተ ልባ ህሊና እጓለ እመሕያው። የሰው ልጅ ሀሳብ አይደለም የምታስበው፣ እንደ ሰው አይደለም ክርክሯ። እንደ ዘካርያስ እንደ ኒቆዲሞስ ያለ ክርክር መጠራጠር አይደለም ያላት ወይም ዘይጠቁ አይደለም። በደንብ መረዳት ይፈልጋል። ማርያም ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ ነው። ሁሉን ነገር እግዚአብሔር የሚያደርገው በደንብ አድርጋ ልበ ወይሌና ትችላለች፣ ታስተውሏል። ብቻ አስሩ ማርጋት በሙሉ አላት፣ በሙሉ አላት። ስለዚህ ሁሉን ታስተውሏለች። እና እኔ ሞተች ሲባል ነው የሚደንቅ። የህይወት መገኛ መሞት እሷ አይደንቅም? እንዲያውም ጠራ አንድ ቀን ልትሞት ነው አላት እግዚአብሔር። ከዚህ ዓለም ወደዛኛው እንዴ አለ። አንተን የወለደ ሰው ይሞታል እንዴ አለች። አይ በቃ ይሄ ነገር አለና ሲኦል ላይ ወሰደና ከዕለተ ዓርብ ጀምሮ እስካሁን በኃጢአታቸው የገቡ ሰዎችን አሳያት። እነዚህ ሁሉ ከዕለተ ዓርብ በኋላ ማለት በኋላ እዚያ ያለው ቀደም በሙሉ ወጥቷል። ከዚያ በኋላ ያለውን አሳያት፣ በኃጢአታቸው የገቡትን ማለት ነው። እነዚህ ደግሞ አንቺ ስሞች ይወጡ ነበር አላት እግዚአብሔር። እኔ ብቻ እሺ አለ። በቃ ሞተች ማለት ያው እንደ ሰው ትሞታለች። የግድ ግን አንዱ የሞተችበት ምክንያት ጉዳይ ስለዚህ አባ ኢየሱስ ዘጋስጫ በሰሙነ ሕማማት መልክ በሚደረገው በደንብ አድርጎ ገልጾታል። በደንብ አድርጎ ደርሰውበታል። እና አንዱ የሞተችበት እና የሚያስገርምስ መሞቷ ነው። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ እንደ ሁሉ ነው። በቃ እንደው ነገር ያልተ ለሐዋርያት ለነቢያት አልተባለም። እንደ ሐዋርያት እኮ በጣም ድንቅ አደረጋቸውና አንድ ቀን ሰብሰብ ብለው ጌታ ካረገ በኋላ እመቤታችን አሏት፣ እስኪ እንደምን ጸነስሽው እንደምን ወለድሽው እስኪ ንገሪኝ እንዴት ቻልሽው አሏት። እሷ የዋህ ስለሆነ የደውለት ነገራቸው እንግዲያማ ሳስበው ገና ጭንቅ ጭንቅ ይለኛል። ደህና ዋላችሁ። ተራ ሰው እኛን ለመውለድ እኮ እናንተ ትጨነቃላችሁ። እኛ ሰው ለመውለድ እንኳን ሰው ይጨነቃል እንኳን እግዚአብሔር። ሰው ጸንሳ እንኳን አንዲት እናት እግዚአብሔር ይወቀው በጣም አትበላ፣ አፏ ሁልጊዜ መራራ የሚሆንባት፣ እህሏ ይጣፍጣት፣ ሁሉ ነገር ባይኗ የሚዞር እና አንዲት ሴት ቆንጽ አይደለም እና እግዚአብሔርን ጸንሳ ደግሞ እሷ በጣም ከባድ ነው። ለዚያ ነበረ እና ሳስበው የጸነሱበትን ጊዜ ያን ሳስበው ጭንቅ ጭንቅ ይለኛል። ስለዚህ መፍትሄው አስቀድማችሁ እጄን እግሬን ያዙኝ አለቻቸው። እነሱ ደግሞ የዋህ ናቸው እኮ መስማት ነው የሚፈልጉ እንጂ የእሷን ጭንቀት አያውቁትም አልነበሩም፣ አልተሳተፉትም። የት ያውቁታል? የት አውቀውት እነሱ። አሁን ወንድ እኮ ምጥ ይነግሩት እነሱም ሳይገባው በእውነት ይገባቸዋል። እንዴት ነው? ያው ስላያችሁ እንግዲህ ትዳር የያዛችሁ ትዳርን በመጽሐፍ ከሚያስተምረው ሰው የኖረው ሰው ቢያስተምረው በጣም ጥሩ ነው አይደል? ትዳርም እንደዚያ ነው። እና ይሄ ክህሎት መቻቻል የሚባለው ትዕግስቱ ታውቃላችሁ። በጣም ትዳር አሁን ሳይጋቡ የነበረው ፍቅርና ተጋብተው ከ2 ወር ከ3 ወር በኋላ የሚመጣው ከባድ ነው። በተለይ ልጅ እስከሚወለድ ያለው እሱ ፈተናው ከባድ ነው። ስለዚህ ልጅ እስከሚወልድ በትዕግስት መታገስ ፈተና ነው። በተለይ በስጋው ደግሞ ከተጋባማ አለቀ ሰይጣን እንደገና ያው ድምቀታችን የሚያጠፋው አይደል? ስለዚህ ልጅ እስከሚወልድ ልጅ ሲወለድማ ከተጸነሰ ቀን ጀምሮ ፍቅር በልቦናችን ሰሌዳ ይጻፋል፣ ትዕግስት ይጻፋል። ሀብት ራሱ ልጁ ለእናት ለአባቱ ለራሱ ይዞ ነው የሚመጣው፣ ለሁለቱ ነው ይዞ የሚመጣው። ለእሱ ብቻ አይደለም፣ ለእሱ ብቻ አይደለም። እና ልጅ እስከሚወለድ ትዕግስት ያስፈልጋል። ደህና ዋላችሁ። ያላገባችሁ ያዙልኝ በደንብ አድርጋችሁ፣ ያገባችሁ ያው ነው። እና እመቤታችን ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ አለ እና ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ እያለ እንዴ ቀኝ ክንፉ ቢባርከው ኅብስተ ሕይወት ሆነ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት ሰትዮ አስተየኒ። ግራ ክንፉ ቢባርከው ጽዋ ሕይወት ሆነ ጠጥቶ አጠጣኝ ብላ ነገር ስትጀምርላቸው ግሩም መልአክ ከሰማይ ድምፅ አሰማቸው። ያን ጊዜ ነው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። ምን አላቸው መልአኩ? እሷ ለበቃችሁ ምስጢር እናንተ አልበቃችሁ ነው። ደህና ዋላችሁ። እግዚአብሔር በእውነት ለምስጢር ያብቃን እና ያለ አቅማችሁ ጠይቃችሁ ዓለምን አሳልፋችሁ ነበር አለ። ያለ አቅማችሁ ይጠይቃችኋል። ጥያቄው ከአቅማችሁ በላይ ነው አለ። ዝም ብሎ ተጨርቀ ሰማ ብቻ የምትፈልጉ በቤተክርስቲያን ትምህርት ታውቃላችሁ። ትልቅ አዋቂ የሚባል ሊቃውንቱ በሃይማኖታ ውስጥ መለከቷቸው ይመረምራሉ ይመረምራሉ። እግዚአብሔር ሲያቅታቸው እንዴት ነው የሚሉ ወገባይኩ ኀበ እሙር ጤናየ፣ ወደ ቀደመ አለማወቅ ተመለሱ ነው። እና ትልቅ እውቀት የሚባለው ሰው ይመረምራል፣ ሲያቅተው ግን አላውቅም። ታስታውሳላችሁ፣ ግብፅ ላይ በጉን አርዳችሁ ብሏልና የተረፋችሁ በእሳት አቃጥሉታል። ምን ማለት መሰላችሁ? ምስጢር የመረመራችሁትን ያህል መርምራችሁ ያቃታችሁን ግን መንፈስ ቅዱስ ያውቃል። እሳት መንፈስ ቅዱስ ነው፣ እሱ ያውቃል ብላችሁ ተውት። ሌላ ጉዳይ አይደለም። እና ያገለገልነውን ያህል አገልግለን ሲያቅተን ምን እንበል? እኛ ደግሞ እግዚአብሔር እባክህ የሚያገለግል ተካ ማለት ነው። ደህና ዋላችሁ። የሚያገለግል ተካ። እኔ እዚህ አካባቢ እንደው እንዳሉ አሁንም አላውቅም። እዚህ አካባቢ ድሮ ናቸው እንግዲህ ፕሮቴስታንት በተነሳበት ዘመን የነፍስ አባታቸውን ለጸሎት ብቻ እንጂ ለትምህርት የሚያስቆሙ የጨዋ ልጅ ነበሩ አሉ። ታውቃላችሁ፣ ግን አልነበሩ የነበሩ ልጆች ናቸው። እነዚያ አሁን ስራ ብናገባቸው ግን ሳይሻሉ አይቀሩም ብዬ አውቃለሁ። ከዚህ ቤተክርስቲያን ናቸው፣ ከዚህ ቤተክርስቲያን ናቸው። እና የነፍስ አባታቸው ተጠራጥረው ጸሎት አባ ጸሎት አድርጉ፣ ችግር የለም። ነፍስ መምህር የሚጋብዙ እነሱ አያገባቸው ምንም ቢሆን የለም የለም፣ ዝም ብሎ ጸሎት፣ ሌላ ነገር አያውቁም። ማብራራት ምናምን የለም፣ ዝም ብሎ ጸሎት። እንዲህ ያለ ልበ ሙሉ ሰው ያስፈልጋል። በነፍስ አባት ማዘዝ ይቅርና እኛ እርስ በርሳችን መታዘዝ ቀረ እኮ አይደል? እኛ የት አለ ነው አለ የለንም፣ የጠፋ ነበር። ጥፊት ያለ ሰው፣ ጥፊት ያለ ሰው እውነት አባሉ ይገምገም ቢባል የሆነ ቀን ብዙ ሰው እኮ አለን፣ ብዙ ሰው አለን፣ በርካታ ሰው ግን አባልነት ብቻ የተቆጠረ ልክ እንደ አጥር ቤተክርስቲያን ማለት ነው። ሁሉ ክርስቲያን ነው፣ ግን አያገባኝ ቤተክርስቲያን የሚመጣ ሰው ልንገራችሁ፣ አንዱ አካል ገብቶት ቤተክርስቲያን የገባው አለ፣ ትምህርት የሚከታተል አለ፣ ስጋ ወደሙ የሚቀበል አለ። ቤተክርስቲያን አለቃው ምን አደረገ፣ ቄሱ ምን አደረገ፣ መምህሩ ምን አደረገ የሚቆጣጠር የቤተክርስቲያን አለ ደረጃ አለ። ሁለተኛው ደግሞ ኧረ እንደው እያለ እየተጨነቀ ይኖራል። ሶስተኛው ደግሞ አያገባኝም በቃ ልክ እንደ ድሃ ልቅሶ ደርሶ ነው ልጅ ኧረ እንደፈለጋችሁ በቃ ይሄም ክርስቲያን ነው። ልክ ከዚህም እንደዚያ የሚል ሰው አለ። እንግዲህ ተሾመዋል፣ ሲሰርተው ያሳዩ። አሁን ድንጋይ እንጨት ለምሳሌ መሰረት አለ። አሁን አንድ ኮለኑ ቆመ። ሌሎቹ አያስፈልግም፣ ብሎኬት አያስፈልግም፣ ሌላ አላለም፣ ፌሮ ሌላ አያስፈልግም አላለም። ይኸው እንተጋገዝ አብረን፣ ጭቃ አያስፈልግም፣ ድንጋይ አብሮ ማለት ነው። አብረን በጣም ህብረቱ እናጠንክረው። በጣም ህብረቱ የላላ ነው። እኔ በገባኝ ልክ ህብረቱ በጣም የዋለለ ነው። በጣም እንዲህ ህብረት አለና አሁን ታስባላችሁ እንዳንጠፋ መሰብሰብ እኮ ነው። የሆነ ቀን መሰብሰብ ከዓመት አንድ ቀንም ከወር አንድ ቀንም እግዚአብሔር የተመሰገነ ይሁን። የዓመቱ ግን ብዙ ሰው ይመጣል። ከዚያ ውጭ የለም፣ ህብረቱ የለም። ህብረቱ ቢኖር እኮ እንደዚህ አይደለም። እየሞቱ ማገልገል ክርስትና እኮ ሳለን ቀርቶ ሙተን የምናገለግልበት እኮ ነው። የቅዱሳን ሕይወት አስቡት እስኪ። ሙተው የሞቱ ስንት ሰው ነው የሚያምነው? ስንት ሰው ያምናል? ድጋሚ ነው ከሞቱ በኋላ ሰው ቅዱሳኑ ጸበል ፈልቆላቸው እምነታቸው መቃብራቸው ስንት ሰው እየፈወሳል። ባይሆን ባይፈውስ ቁመን እንኳን ማዳን ያቅተን እኛ ስለምን አንድንም? እና የህብረት ጉዳይ ነው። በየትም ጉዳይ ይህ ማይበረ ነው። አንድነታችን በየትም ጉዳይ ሰንሰለት የአንድነት ከተበጠሰ ልንገራችሁ፣ የአንድነት ከተበጠሰ በጣም ትልቅ ችግር ነው የሚገጥመው። በጣም ትኩረቱ ለአንድነት ነው። በሌላ ጉዳይ አትንቱ። እየወደቀ ችግር የለም ይውደቅ። የትኛውም ጓደኛችን ይውደቅ በኃጢአት መውደቁን አንቀርበት። እንደ ፍልስጣ የሚባል ሰይጣን አለ ታውቃላችሁ። የፀሐይ ሙቀት የእህልን ጣዕም ካወቅንበት ጀምሮ፣ የውሃን እርጥበት ካወቅንበት ጀምሮ ክፉ ክፉን ይጽፋል። በጎ በጎን አይጽፍም፣ ክፉ ክፉን ብቻ ነው። እና እንደዚህ ሰይጣን ከኛ የሆነ አገልጋይ ሲያገለግል ሲሳሳት ያችን ስህተቷን መጻፍ ታውቃለህ። አሁን የሳስተምር ዳዊተ ልሳን ካገኘኝ፣ መዘንጋት ካጋጠመኝ፣ የእውቀት ክህሎት አለመኖር ቢገጥመኝ በሶስቱ ሁሉ እኔ እሳሳታለሁ። ዳዊተ ልሳን አለብኝ አይደለም፣ መዘንጋት አለብኝ፣ የእውቀት ክህሎት አለመኖርም አለብኝ። ሶስቱም ሁሉ እናንተ ተቆጣጥራችሁ ዳዊት መዘንጋቱን ቆጥራችሁ ሌሎቻችሁ ልተሩ ትችላላችሁ። ሰው እንደዚህ ነው። አገልጋይ እየወደቀ ነው የሚያገለግል። የትኛው አገልጋይ ነው ሳይወድቅ ያገለገለ? እስኪ ንገሩ፣ እስኪ ንገሩ። እስኪ ለ5500 ዘመን ጣዖት ያላመለከ ነቢይስ ማን ነው? የሆነ ኃጢአት ያልሰራ ማን አለ? አንድስ የለም። እየወደቁ ነው የሚያገለግሉ፣ ግን በመጨረሻቸው ተነስተው ነው የሚሄዱ። ተነስተው ዋና ክርስትና ማለት አንድ አባት ሄዶ ከገዳም እኮ ነው አባ አላቸው፣ እንዴት እያላችሁ ትኖራላችሁ? እየወደቅን እየተነሳን። ገዳማዊ ሆናችሁ? አዎ። እንዴት ብለን? እየወደቅን እየተነሳን። ስለዚህ እኛም ዓለም ላይ ሆነን እየወደቅን እየተነሳን ማገልገል አለብን። ወስኖ ሄደና እየወደቀ እየተነሳ እያገለገለ ኖረ እና ቅዱሱ ከገዳሙ ያገኘውን ሕይወት እሱም በዓለሙ አገኘ ይላል። ስለዚህ እየወደቅን እየተነሳን ነው የምናገለግል። ቀጥ ብለን ፍጹም። ለምሳሌ ቅዱስ ጴጥሮስ ርዕሰ ሐዋርያት የሆነበት ሶስት ታላላቅ ነገር አለ። ፍጹም ሃይማኖት፣ ቅናት፣ ፍቅር ማለት ነው። ርዕሰ ሐዋርያት የሆነበት ለዚህ በእነዚህ ብቻ ነው።
ሌላ ነገር እንዳይመስላችሁ። ርዕሰ ሐዋርያት ነበር። ፍጹም ሃይማኖት አንተ ውእቱ ክርስቶስ ወልደ እግዚአብሔር። ይሄ ነው ፍጹም ሃይማኖት ነው። ቅናቱ ደግሞ የ55 ዓመት ሽማግሌ ሆኖ ለእግዚአብሔር ለአምልኮቱ እንደ ኤልያስ ቀናኢ ነበረ ነው፣ ቀናኢ ነበረ። ለዚያ ነው ሽቅብ እንኳን ቀና አድርገው ሲሰቅሉት እኔ ታስተካክሉ በወዘዝቃችሁ ስቀሉ። ይሄ ሁሉ መቅናት ነው። መቅናት መቅናት ፍቅሩ እስከ መጨረሻ ድረስ ምንም ያልተቋረጠ ማለት ነው። ያልተቋረጠ እነዚህ ሶስቱ ስላሉ ርዕሰ ሐዋርያት ተባሉ። ርዕሰ ሐዋርያት ተባሉ። ዮሐንስ ወልደ ነጎድጓድ ሁሉም ባለ አስሩ ማዕረግ ውስጥ ናቸው። ግን ንጽሐ ሥጋ ውስጥ ሆኖ ጽማዌ ያለው በጽማዌ ያለው መበላለጥ አለ። እንዴት አድርገን እንወቀው? እኔ ማስረዳት አልችልም። እኔ በራሴ ጽማዌ ላይ ሆኖ እንዲህ መበላለጥ አለ። አያችሁ ጽማዌ ማዕረግ ሆኖ ይበልጣል። እንዴት አድርገን እኔ ይህን እናንተ ድንገት ከተገለጠላችሁ በሰው እኔ እንኳን በአንድ ባነብ አልተገለጠልኝ እንዴት ነው የሚበላለጥ? ራሱ አይገባኝም። ግን ይበላለጣሉ ማለት ነው። ልባዊ ሆኖ መበላለጥ አለ። ከዚህ ሆኖ እኮ ነው ጣዕመ ዝማሬ ሆኖ አዮ እያመሰገነ ሁሉ ጊዜ ማለት ነው አንዱ አንዱ ይበልጣል። ግን ማዕረጉ አንዱ ንጽሐ ሥጋ ላይ ያለ ጣዕመ ዝማሬ ላይ ያለ አንዱ ሆኖ እንደ አርሳኔዎስ፣ ቅዱስ አርሳኔዎስ እንባው እየወረደ ጉልበቱ ላይ እንትን ይላል መሰላችሁ። ጉልበቱ ላይ ደቀ መዛሙርቱ ምን አደረጉ መሰላችሁ? ጉልበቱ ላይ ጨርቅ አሰሩለት፣ ደበበ አሰሩለት። በኋላ ጉልበቱ ላይ የሚወርደውን ውሃ በፋጋ እየተቀበሉ ሰሜን እያረሱ ይሰሩበት ነበር ቅዱስ አርሳኔዎስ። ቃል ይሄ ነው በቃ ቃሉ የተሰጠው ሰው አለ። ኩነኔ የተሰጠው ሰው አለ። ስጋውን ማስገዛት ማለት ነው። ነፍሱንም ማስገዛት ነው። ተቀኔው ለእግዚአብሔር በፍርሃት ይኸውም እየፈሩ ማለት ነው። ይኸውም እየፈሩ ማገልገል እንዲህ። ከዛ ቀጥለን ፍቅር አለ። ፍቅር በጣም ሁሉም ማለት ነው። እንደው ገሌ አማኝ ነው እገሌ እኮ የእውቀት ችግር እውቀት አይደለም። አሁን እኔ እዚህ ያለው ሰው እኮ እውቀት አያስፈልገንም፣ መስራት ነው ያቃተን። ሁለት ነገር ነው የሚያስፈልገን። እኔ በገባኝ ላይ የመጀመሪያው ደረጃ አንዱ አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅርን ሙሉ በሙሉ የፍቅር አንቀጽ ነው። ፍቅር ያለው ሰው ትዕግስተኛ ይሆናል። ፍቅር ያለው ሰው ቸር ይሆናል። ፍቅር ያለው ሰው ራስ ወዳድ አይሆንም። ፍቅር ያለው ሰው ስላላገለገለው ነገር ይቆረቆራል እንጂ ያገለገለውን የሚያስመዘግብ አይደለም። ፍቅር ያለው ሰው ሄደ ምን አለ? ሶስቱን እያጣመረ እያጣመረ ሄደና ምን አለ? ሃይማኖት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከእነዚህ ማን ይበልጣል? ፍቅር ይበልጣል። እኔ ለዚህ የሚያስፈልገን ፍቅርና ህብረት ነው የሚያስፈልገን። ፍቅር ካለን ህብረት ሁሉ ይመጣል ማለት ነው። ስለወደቀ ወንድማችን አንጸልይበት፣ እንጸልይለት እንጂ ማለት ነው። እጁን እንጂ እግዚአብሔር እኮ ገበታ ወዲያ አወጣቸው። ለምን ተጠራጠራችሁ እናንተ ንፉቃነ ልብ አላላቸው እኮ እግዚአብሔር። አይዟችሁ ብሎ ፍርሃታቸውን ድንጋጤያቸውን አስወግዶ አስነሳቸው። ሲነሱ ግን ደመናውም የለም፣ ድምፁም የለም፣ ነቢያትም የሉም። እግዚአብሔር ብቻ ነው ያገኙት። ወድቀን ስንነሳ የምናገኘው እግዚአብሔር ብቻ ነው። ወድቀን ስንነሳ በተነሳንበት ጊዜ የሚገለጥልን ራሱ እግዚአብሔር፣ ራሱ እግዚአብሔር እና እዚህ አውድ መድረስ ይጠበቅብናል። ደህና ዋላችሁ። ከዚያ ሁሰት መንቀሳቀስ እንደነ አባ ማቴዎስ ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ የአካል መንቀሳቀስ ሳይሆን የህሊና መንቀሳቀስ ብቻ ነው። አቡነ ገብረ መንፈስ ቅዱስ በዚህ ንጻሬ መላእክት ሲደርሱ ርቃ ልቦና መልአከ ውቃቢያቸውን ጠፉትና ሲፈልግ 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 ኋላ ወደ እግዚአብሔር አመለከተ። ኧረ ያ ጠብቀው ያልከኝ ፍጡር እኮ ጠፋኝ አለ። ከዚህ በኋላ አንተ አታስፈልገውም አሉ። መድረስ ነው አለ። መልአከ ውቃቤ፣ መልአከ ገጽ የሚባል፣ መልአከ ገጽ የሚባለው ምስጢር ገላጭ መልአክ አለ። መልአከ ውቃቤ የሚባለው የሚጠብቅ ብቻ ነው፣ የሚጠብቅ ብቻ። መልአከ ገጽ የሚባለው ግን ምስጢር ገላጭ ነው። ልክ ለነ ሙሴ እንደተረጎመላቸው፣ ለነ ዳንኤል እንደተረጎመላቸው፣ ለነ ዮሐንስ እንደተረጎመላቸው መልአከ ገጽን ማግኘት ደግሞ ይጠበቃል፣ ምስጢር እንዲገለጥልን። ለዚህ ሁሉ በቤት መጽናት እያገለገለ ታውቃላችሁ። ገዳም ላይ የሚገርማችሁ ጉዳይ ያየሁት ልንገራችሁ። ማኅበረ ሥላሴ ከብት ላም ራስ የሚባለው የሚበቃ ቶሎ የመጀመሪያ ማለት 3 ዓመት ይጠብቅ፣ 4 ዓመት አይታወቅም። 40 ዓመት የዘጉ ሰዎች ግን አሉ። ዘግተው ማለት ዘግተው 40 ዓመት ዘግተው ግን እግዚአብሔርን ያላገኙት ገና ላም ራሱ ግን በ2 ዓመት ይበቃል። እና ገዳም ላይ ችግር ሲደርስ ተሎ ብለው ሄደው ለዘጉት ያንኳኳሉ። ሲያንኳኩ ላም ራሱ ይንገራችሁ ይሏቸዋል። ላም ራሱ ይመጣና ምንድን ነው ችግሩ? ተሰብስበው ይሰበሰባል። ሁሉ ምን ላይ ማለት ነው? ከዘጋ ውጭ ያለው ማለት ነው። ሁሉ ማለት ነው። ተሰብስቦ አባ ገሌ ይምተው ይለዋል። እንደ ራሱ እኮ ነው። አባ ገሌ ነው ችግር የፈጠረ። አባ ገሌ ይምተው፣ አባ ገሌ ይምተው፣ ገዳምን አትረብሹት ይላቸዋል። ካልተዋችሁ እስከ ዛሬ ይህን ቀን ችግር ይመጣል ይላቸዋል። ወዲያው እንዳለ ታውቋል። ጸጥ ነው። አገልጋይ ተብሎ የሚበቃ ነው። በገባኝ ልክ የሚያገለግል ሰው ይበቃል። ለምን ብቃታችን ተዋና የሆነው አንደኛ ማዕረጉ የለንም ነው። ስለማን ነው ጸጋው እኮ እየዕለቱ ይጨመራል። እየዕለቱ ማንም ሰው አገልጋይ ሲያገለግል ይጨመራል።
ዘዘርኳችሁ ማግኘት ነው። ጣዕመ ዝማሬ መድረስ፣ እዚያ ንጻሬ መላእክት መድረስ ነው መጨረሻ። አሁን ከዚህ ከልቦና ማለት ነው። እና ጠፋቸውና አይ አታዩ ከዚህ በኋላ መልአከ ውቃቤ የሚያስፈልግ እስከዚህ ድረስ ነው። እስከ ስምንተኛው ማዕረግ መልአከ ገጽም ያስፈልጋል፣ መልአከ ውቃቤም ያስፈልጋል። ከዚያ በኋላ ተሰጥሞና ነጽሮተ ስሉስ ቅዱስ ላይ መልአከ ገጽም አያስፈልግም፣ መልአከ ውቃቤም አያስፈልግም። በቃ ከመልአኩ በላይ ሆኑ ማለት ነው። ለዚያ እኮ ነው ዮሐንስን መልአኩ አትስገድልኝ ያለው በማዕረግ እኩል ስለሆነ። ታስታውሳለህ? ዮሐንስን መልአኩ ሲሰግድ ዮሐንስ ሰግደ አትስገድልኝ ያለው ለምንድን ነው? በማዕረግ እኩል ነን እናንተና እኔ ማለት ነው። ሌላ ጊዜ እኮ መልአክ ለመልአክ የሰገደ ነቢይ እነ ኢያሱ ሰግደዋል። ብዙ መልአክ ብዙ ቅዱሳን ሰግደዋል። እዚህ ግን እኩል ነን በማዕረግ ነው። እኩል ነን። ማን ይሰግዳል? አንድ ነን፣ አንድ ነንና ከዚህ በኋላ አይ እኔም አንተም ለአንድ እግዚአብሔር ብቻ ነው እንጂ አንተ ለእኔ እኔ ለአንተ አልሰግድም ነው። እኩል ሆኗ ስምንተኛው ማዕረግ ደረሰ። መልአክ የሚሄደው እስከ ስምንተኛው ማዕረግ ብቻ ነው። ሰው ግን ተሰጥሞና ነጽሮተ ስሉስ ቅዱስን ይሄዳል ማለት ነው። ከነጽሮተ ስሉስ ቅዱስ በኋላ የለም ማየት እግዚአብሔር ነው። ይህ ሁሉ ጎዳና እግዚአብሔር ነው እና በመንግስተ ሰማያትም ሂደን የምናገለግለው ይሄ ነው፣ እግዚአብሔር ማየት ብቻ ነው። የሚገርማችሁ መላእክት ዓለምን በቃ እስካሁን ዓለም ከተፈጠረ እስካሁን አመስግነውት እንኳን አንዷን ሰዓት ከአራት ከፍለው የርቧን እርቦ ያህል ያመሰግኑት አይመስላቸውም። ለምስጋና ብቻ ነው። እና በዚህ ተመስጦ ውስጥ መኖር ነው የሚጠበቅብንና አገልግለን ዋጋችን እንዲከፍለን በቤቱ ያጽናን እግዚአብሔር። አንጥፋ፣ አንሰልች። በጣም ፍቅራችን በጣም የታወቀ እንጠያየቅ። በጣም ተመዝግቦ መያዝ አለበት ሰው ራሱ ተመዝግቦ ይታይ። እዚህ ሰላም አድርጉልኝ ስንት ሰው አለ ከበዩበት መመዝገብ አለበት። ተመዝግቦ ማለት ለምን ቀረ፣ ምን አገኛቸው፣ ምን ችግር ደረሰ፣ ሽማግሌ ራሱ መኖር አለበት። ሽማግሌዎቹ ራሱ እየዞሩ የሚጠይቁ ሰዎች መኖር አለባቸው። ስራቸው ይሄ መሆን አለበት። ሽማግሌ አሁን የሆነ ስራ የሰጠነው እንዲሰራ ይሄ ችግር የለውም። ወጣቱ ስራ የለም፣ በጉልበት የሚሰራ ወጣቱ ስራ እነሱ እየዞሩ የሚጠይቁ እናቶችና አባቶች ለዚህ ስራ ቢመደቡ ይመስለኛል። ደስ እየዞሩ አትጥፉ እንጂ ልጆቻችሁ እንዳይጠፉ አስተዋውቁ። እነዚህ ልጆች ማስተዋወቅ አለባቸው። እና ህብረቱና ፍቅሩ ካለ ስራው የትም አይደርስም። አሁን ሁሉ ሰው እያለ በቂ እኮ ነው። እንኳን እዚህ በላይ በእልፍ የሚቆጠር ሰው እያለን እዚህ በላይ ብዙ ሰው አለን። በእውነት እግዚአብሔር ግን የማይሰራ ነው፣ ቁጥር ብቻ ነው ያለ። እኛ የቁጥር እግዚአብሔር መስፈርት የሚሞላበት እንደ ቤተ ክርስቲያን አገልግሎት አታውቅም። ቤተ ክርስቲያን አገልግሎት ዲያቆን መቀደስ ብቻ የሚመለከት መቀደስ ብቻ መስፈርት ይሄ ነው። ንጹሕ ይሁን ባይሆን ምን አለ ያደርጋል አያደርግም፣ ይቀበላል አይቀበልም ምን አለበት? መሪጌታውም አገልግሎት ብቻ፣ ቄሱም አገልግሎት መስፈርት ማሟላት ከዚህ መውጣት አለበት። መስፈርት ግን ድሃ ተነገረና አይደለም ከመስፈርት ማሟላት የወጣ አገልግሎት ማገልገል አለብን እና ሳንታዘዝ ስናገለግል ነው በጣም ዋጋ። ታዘንማ እኮ ሁሉ ሊያገለግል ይችላል። ሳንታዘዝ ብናገለግል ግን የበለጠ ይሆናል። ደህና ዋላችሁ። ከ3 ዓመት በኋላ ኬፋ እንዳየ ወደ ኢየሩሳሌም ወጥተው ወደ ኢየሩሳሌም እንድንወጣ ከኢየሩሳሌም ሰማያዊት እንዳናድግ የምግባር የሃይማኖት ዳይቅ እንዳያገኘን እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር።